ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ ቀላል የሆነ የሰላጣ አሰራር የሚያስፈልጉን ሁለት በቆሎ ያስፈልገኛል። እሱን ልጬ አጥበን እናዘጋጀዋለን። ያው ከላዩ ላይ እንደዚህ ካነሳንለት በኋላ አጥቤ ያዘጋጀዋለሁ። ይሄንን ይመስላል እንደምታዩት። ከዛ 3 ድንች ያስፈልገናል። ከዛ ድንቻችንን በዚህ መልኩ እንከታትፈዋለን። በጣም ቀላልና ቆንጆ የሆነ የሚጣፍጥ የሰላጣ አሰራር ነው። ትወዱታላችሁ። በዚህ መልኩ ደግሞ ለየት አድርጋችሁ ስሩ። ያው ድንቹ እንደዚህ ከከታተፍኩት በኋላ እቃችን ላይ ገልብጠን ከላይ ትንሽ ቆንዶ በርበሬ እናደርግበታለን እና ትንሽ ዘይት፣ ጨው አድርገንበት አንድ ላይ እናደባልቀዋለን በደንብ አድርገን። ከዛ እዚህ ጋር ደግሞ በቆሎውን ለማብሰል ወረቀት ያስፈልገናል። የመጋገሪያ ወረቀት በሱ እንደዚህ ጠቅልለን እናስቀምጠዋለን። Oven ኤን 400 ፋራናይት ላይ ከፍቼ እያሞኩት ነው። በ oven ነው የምናበስለው። ይኸው በዚህ መልኩ እናዘጋጀዋለን። ከዛ ድንቻችን መጋገሪያ ላይ እንጨምራለን እንደምታዩት። Oven ውስጥ ከትቼ 40 ደቂቃ አብስዬው ተመልሻለሁ። ይሄንን ይመስላል። ያው ትኩስ ነው፣ እንዲቀዘቅዝ ከላዩ ላይ አንስተን ወረቀቱን እንተዋለን። ግማሽ ሎሚ ያለኝ እሱን በዚህ መልኩ ጨምቄ አንድ የሾርባ ማንኪያ ዘይት አድርጌበታለሁ እና ግማሽ የሻይ ማንኪያ ፓፕሪካ እና ግማሽ የሻይ ማንኪያ ጨው አድርገን በደንብ እናደባልቀዋለን። ያው እናንተ እዚህ ላይ ነጭ ሽንኩርት መጠቀም ትችላላችሁ፣ ትንሽ አንድ ፍሬ። በዚህ መልኩ እንደዚህ ስቆራርጡት ወዲያው ይፈጥናል ማለት ነው። ሰዓት አይፈጅብንም። በዚህ መልኩ ያው እንቆራርጠዋለን። ከዛ ስነካ ነካ ስታደርጉት በእጃችሁ ወዲያው ወዲያው ነው ፍርክስክስ የሚለው። ቀላል ነው። በዚህ መልኩ አድርጋችሁት ይኸው ይሄንን ይመስላል። ሁላችን ከስር እናደርጋለን። ከላይ ደግሞ ቅድም ያዘጋጀነውን ድንች እናደርጋለን። ከዛ ከትፌ ያዘጋጀው ሽንኩርት አለ እሱ ጨምርበታለሁ እና የ color ያላቸው ቃሪያ እሱን አድርጌበታለሁ እና የድንብላል ቅጠል። ከዛ ቅድም ያዘጋጀነው ከላይ እንጨምርበታለን። ይህንን አሁን በደንብ አድርገን እናደባልቀዋለን። ያው እናንተ እዚህ ላይ የፈለጋችሁትን መጨመር ትችላላችሁ dressing ኡ ላይ። ያው በዚህ ደግሞ ብታረጉት በጣም ይጣፍጣል። በጣም ቆንጆና ቀላል የሆነ አሰራር ነው። በጣም ይጣፍጣል። ሰርታችሁ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ሀሳብ ሆነ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።